አክብሮታዊ ሰላምታችን በያላችሁበት ይድረስ። ወደ ሸገር ታይምስ ቤተሰቦች እንደምን አላችሁ? ዕለታዊ ዜናችን እነሆ ተጀመረ። ዛሬ ዕለተ አርብ ሰኔ 17 ቀን 2014 ዓ.ም የሸገር ታይምስ ዕለታዊ ዜናዎች ተከታዮችን ጉዳዮች ይዳስሳሉ። የቀድሞ ጦር ሰራዊት አባላት የመከላከያ ሰራዊት በተመለከተ ያስተላለፉትን ጥብቅ መልእክት በዜናችን እንመለከታለን። አንጋፋ ፖለቲከኛ ፕሮፌሰር በየነ ጴጥሮስ ለተደጋጋሚ የንጹሐን ግድያ ማውገዝ ብቻ መፍትሄ አይሆንም ሲሉ ሞግተዋል። ከፕሬዝደንት ኢሳያስ አፈወርቂ ቤተ መንግስት የተሰማው ጥብቅ መረጃ። በተመሳሳይ አዲሱ የሶማሊያ ፕሬዝደንት ያልታሰበ አደጋ ገጥሟቸዋል። የዩክሬን ወታደሮች በስተመጨረሻም እጅግ ወሳኝ ከተማቸውን ለቀው እንዲወጡ ጥሪ ቀርቦላቸዋል። እነዚህ ጉዳዮች የዕለቱ ዜናችን አበይት ነጥቦች ናቸው። እንድትሰሙን የዘወትር አክብሮታዊ ግብዣችን ነው። በቅድሚያም የቀድሞ ጦር ሰራዊት አባላት በመከላከያ ሰራዊት ላይ ፈጽሞ አሉባልታዎች ሊነዙ አይገባም ሲሉ ሞግተዋል። ለአብነት ያክል ብርጋዴር ጀነራል ካሳዬ ጨመዳ መከላከያ ሰራዊት ላይ በተለያዩ መገናኛ ብዙኃን ዘዴዎች የሚናፈሱት አፍራሽ ተግባራት ተገቢነት የጎደላቸው ናቸው ሲሉ ተከራክረዋል። ኢትዮጵያንና ኢትዮጵያውያንን ያለምንም ልዩነት በሚያገለግለው መከላከያ ሰራዊት ላይ በተለያዩ የመገናኛ ዘዴዎች የሚናፈሱት አፍራሽ ተግባራት ተገቢነት የጎደላቸው መሆናቸውን ነው ብርጋዴር ጀነራል ካሳዬ ጨመዳ የገለጹት። ሀገር ጠባቂውን መከላከያ ሰራዊት ከአሉባልተኞች በመታደግ እየተጠናከረ የሚሄድ ተቋም የማድረግ ኃላፊነት ከሁሉም ኢትዮጵያውያን ይጠበቃል ሲሉ የገለጹት የቀድሞው ሰራዊት አባላት ኢትዮጵያውያን ተቋሙን ሊያከብሩት ይገባል ሲሉ ነው መልእክታቸውን ያስተላለፉት። ሌላኛው የቀድሞው ጦር ሰራዊት አባል ሻለቃ ጳውሎስ ጌታቸው የኢትዮጵያ ወታደር በዘመናት መካከል የሀገሩን ዳር ድንበርና ክብር በመጠበቅ ረገድ እያደረገ ያለው ተጋድሎ ትልቅ ነውና ሁሉም ዜጋ ይህንን ተቋም ለመገንባት መረባረብ እንዳለበት አሳስበዋል። ሌላኛው የቀድሞ ጦር ሰራዊት አባልና የጦር ሜዳ ጀግና ሜዳሊያ ተሸላሚ የሆኑት ሻለቃ ባሻ ሊበርኬ ኢትዮጵያን በነፍሱ ተወራርዶ ለሚጠብቃቸው መከላከያ ሰራዊት አስፈላጊውን ክብር ሊሰጡት ይገባል ሲሉ መልእክት አስተላልፈዋል። ዜናችን እንደቀጠለ ነው። ወደ ሁለተኛ ጉዳያችን እናምራችሁ። አንጋፋው ፖለቲከኛ ለተደጋጋሚ የንጹሐን ግድያ ውግዘት ብቻ በቂ አይደለም ብለዋል። በተለያዩ አካባቢዎች ሰፍረው ለጥቃት የተጋለጡ ወገኖችን በመለየት በንጹሐን ዜጎች ላይ ጥቃት እንዳይደርስ የመንግስት አካላት ከመቼውም ጊዜ በላይ በጥብቅ ሊሰሩ ይገባል ባይ ናቸው ፖለቲከኛው። በተለያዩ አካባቢዎች ሰፍረው ለጥቃት የተጋለጡ ወገኖችን በመለየት በየደረጃው የሚገኙ የመንግስት አካላት ደህንነታቸውን ሊያስጠብቁና ጥቃት እንዳይደርስባቸው ሊከላከሉላቸው እንደሚገባ የኢትዮጵያ ሶሻል ዴሞክራሲ ፓርቲ ኢሶዴፓ ሊቀመንበርና የፖሊሲ ጥናት ኢንስቲትዩት ምክትል ዋና ስራ አስኪያጅ ፕሮፌሰር በየነ ጴጥሮስ አሳስበዋል። ፕሮፌሰር በየነ እንደገለጹት ብሶትና ብሽቀት ለመተንፈስ ያክል እንጂ በማውገዝ ብቻ መፍትሄ አይገኝም። የዚህን ችግር ምንጭ በመገንዘብ መንግስት ልዩ ትኩረት ሊሰጥ ይገባል ባይ ናቸው። ሰሞኑን በወለጋ በንጹሐን ዜጎች ላይ የደረሰው አይነት ጥቃት እንዳይደርስ የመንግስት አካላት ትኩረት ሊሰጡም ይገባል ባይ ናቸው። ጥቃት ሊደርስ የሚችልባቸውን አካባቢዎች ለይቶ ትኩረት መስጠት እንደሚገባ፣ ሊጠቃ የሚችል ማህበረሰብ ስላለ ልዩ ጥበቃ የሚያስፈልጋቸው ወገኖችን ደህንነት መጠበቅ እንደሚያስፈልግም ነው የተናገሩት። በንጹሐን ዜጎች ላይ የሚደርሰውን ግድያና ጥቃት ማውገዝ ብቻውን አይበቃም። ውግዘት ማንንም አያስፈራም። ድርጊቱም በውግዘት ብቻ የሚመለስ አይደለም። ድርጊት ፈጻሚዎቹ ሃይማኖት ኖሯቸው እንዳይኮነኑ የሚፈሩ የሞራል ከፍታ የሚኖራቸው አይነት አይደለም ሲሉም ነው የገለጿቸው። አጥፊዎች በራሳቸው ወገን ላይ የሚዘገንን ጥቃት እያደረሱ ይገኛል። ሁልጊዜ ጥልቅ ጥያቄ በሚያስነሳ ሁኔታ በመቶዎች ተገደሉ፣ ሺዎች ተፈናቀሉ ሲባል መስማት ያሳዝናል። ለዚህ ድርጊት የመንግስት አካላት ህጋዊ እርምጃ ሊወስዱ፣ ንጹሐን ዜጎች ላይም ጥቃት እንዳይደርስ ጥበቃ ሊያደርጉ ይገባል ነው ያሉት። ከፕሬዝደንት ኢሳያስ አፈወርቂ ቤተ መንግስት የተሰማው ጥብቅ መረጃ። ደንደን ሐውልቲ ተብሎ በሚጠራው የአስመራ መንደር የሚገኘው የፕሬዝደንት ኢሳያስ አፈወርቂ ቤተ መንግስት ነው። የ76 ዓመቱ አቶ ኢሳያስ ወደዚህ በተነጻጻሪ ከአስመራ መንደሮች ቅንጡ ወደሚባል መንደር ብቅ የሚሉት ከብዙ ቀናት አንድ ጊዜ ብቻ ነው ይባላል። ምናልባትም ከሳምንት አንድ ጊዜ አንጋፋው ፕሬዝደንት ወደዚህ ማረፊያቸው ብቅ ይላሉ። ከዚህ ባለፈ አቶ ኢሳያስ በቆርቆሮ ጣራ ከተሰሩ መደበኛ ቢሮቸው ሆነው የዕለት ተዕለት ስራቸውን ከመከወን ውጪ ቤተ መንግስታቸውን አብዝተው አይጠቀሙበትም በሚልም ይገለጻል። ፕሬዝደንቱ ወደ ደንደን ቤተ መንግስት ብቅ የሚሉት እንግዳ ለመቀበል አልፎ አልፎም በመግለጫዎችና ክብረ በዓላት ጊዜ ነው። ትላንት ለዚሁ ይመስላል በደንደን guest house አቶ ኢሳያስ የ11 ሀገራት እንደራሴዎችን ስለመቀበላቸው የተሰማው። የኤርትራ ማስታወቂያ ሚኒስቴር እንደሚለው ፕሬዝደንት ኢሳያስ የሶስት ሀገራትን አምባሳደሮች ማለትም ሩሲያ፣ ቱርክና ሱዳን አዳዲስ እንደራሴዎችን በቤተ መንግስት ተቀብለው ሹመታቸውንም አጽድቀውላቸዋል። ከዚህ ባለፈም ሹመታቸውን ይዘው የገቡ ነገር ግን የእንደራሴ ስራቸውን በየሀገራቸው አሊያም በሌላ ሀገር ሆነው የሚከውኑ ሰባት ሀገራት አምባሳደሮችንም ተቀብለዋል። የኦማን፣ ታይላንድ፣ ሞሪታኒያ፣ ናይጄሪያ፣ ፊሊፒንስ፣ ናሚቢያና ጃፓን አምባሳደሮችን ነው አቶ ኢሳያስ የተቀበሉት። ፕሬዚደንቱ ከየሀገራቱ እንደራሴዎች ጋር በዘርፈ ብዙ ጉዳዮች ላይ መክረዋል ነው የተባለው። ለአብነት ያክል በቀጠናዊ ጉዳዮች ዙሪያ የሁለትዮሽ ግንኙነትን ለማጠናከር፣ በግብርና ቱሪዝም፣ በባህር ላይ ሀብቶች፣ በሰው ሀብትና በአፍሪካ ጉዳዮች ዙሪያ በትብብር ለመስራት መስማማታቸውን የኤርትራ ማስታወቂያ ሚኒስቴር ያወጣው መረጃ ያሳያል።
የጎረቤት ሀገር ፕሬዝደንት ድንገተኛ አደጋ ገጥሟቸዋል ተብሏል። የሶማሊያው ፕሬዝደንት በኮሮና ቫይረስ መያዛቸውን ነው ዛሬ ያረጋገጡት። የዛሬ አንድ ወር ገደማ የጎረቤት ሀገር ሶማሊያ አዲሱ ፕሬዝደንት ሆነው የተመረጡት ሐሰን ሼክ መሐመድ በኮሮና ቫይረስ መያዛቸውን በራሳቸው የትዊተር ገጽ ላይ አስፍረዋል። ፕሬዝደንት ሐሰን ሼክ መሐመድ ለተከታዮቻቸው ለሶማሊያ ሕዝብም ባስተላለፉት መልእክት ምንም እንኳን የኮሮና ቫይረስ በሽታ እንደተገኘባቸው ቢረጋገጥም የቫይረሱ ምልክት ግን እስካሁን በሰውነታቸው ላይ አልታየም። ምልክቱ ባይታይባቸውም ራሳቸውን አግልለው ኃላፊነታቸው እንደሚወጡ እንደዚህም ያለአንዳች እንቅፋት ከቤታቸው በመሆን የሶማሊያን ሕዝብ ማገልገላቸው እንደሚቀጥሉ ነው ያስታወቁት። ከራሳቸው በሽታ በመነሳትም መላው የሶማሊያ ሕዝብ የህብረተሰብ ጤና ምክሮችን እንደዚሁም መመሪያዎችን በመቀበል ራሱን ከቫይረሱ እንዲጠብቅ ምክራቸውን አስተላልፈዋል። የአፍሪካ ቀንድን ፖለቲካ በአዲስ መልክ ይቃኙታል ተብለው የሚጠበቁት ሼክ መሐመድ የሶማሊያን ሕዝብ ለመምራት ሁለተኛ እድል ካገኙ ገና አንድ ወር አልሞላቸውም። የኢትዮጵያ ካቶሊካዊት ቤተክርስቲያን በምዕራብ ወለጋና በጋምቤላ የተፈጸሙትን ግድያዎች አውግዛለች። ቤተክርስቲያኗ ለመገናኛ ብዙኃን በላከችው መግለጫ እንዳመለከተችው በምዕራብ ወለጋና በጋምቤላ የተፈጸሙ በአብዛኛው ሴቶችና ሕጻናት ሰለባ የሆኑበትን የንጹሐን ወገኖች ግድያ በጽኑ አውግዘዋለች። ሰው በማንነቱና በሃይማኖቱ መገደል የለበትም ስትልም ቤተክርስቲያኗ ድርጊቱን በጥብቅ ኮንነዋለች። መንግስትና አካባቢ አስተዳደሮች፣ የሀገር ሽማግሌዎች፣ የሃይማኖት አባቶችና ዜጎች በሙሉ እንደዚህ መሰል እኩይ ተግባራትን በአጭሩ እንዲቀጩ የቆየውና በመላው ዓለም የምንታወቅበት የህዝቦችን ተከባብሮና ተደጋግፎ የመኖር ልማድ እንዲመለስ ለማድረግ ተግተው እንዲሰሩ አሳስባለች። ከዚህ ቀደም በየአካባቢው የሚፈጸሙ ዜጎችን ለሞት፣ ለመፈናቀልና ለንብረት መውደም የሚያጋልጡ ሁኔታዎችን በተለያዩ ጊዜያት ስታወግዝ እንደቆየች ያስታወሰችው የኢትዮጵያ ካቶሊካዊት ቤተክርስቲያን ለጥቃቱ ሰለባ ቤተሰቦች መጽናናትን ተመኝታለች። ከኢትዮጵያ ካቶሊካዊት ቤተክርስቲያን የሰኔ 17 ቀን 2014 ዓ.ም መግለጫ አስቀድመው የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ፓትርያርክ አቡነ ማትያስ ይህንኑ ጥቃት በትላንትናው ዕለት በሰጡት መግለጫ ማውገዛቸው ይታወሳል። በመጨረሻም የዩክሬን ወታደሮች እጅግ ወሳኝ ከሆነችው ከተማ እንዲያፈገፍጉ ታዘዋል። ዩክሬን ወታደሮቿ ከሴቨርዶኔስክ እንዲያፈገፍጉ ነው ያዘዘችው። ኪየቭ ወታደሮቿ ከሴቨርዶኔስክ እንዲያፈገፍጉ ያዘዘችው ከተማዋ ምስራቃዊ ዩክሬንን ለመቆጣጠር በሚያስችል ከባድ ዘመቻ ላይ በሚገኘው የሩሲያ ጦር መከበቧን ተከትሎ ነው። የአካባቢው አስተዳዳሪ የዩክሬን ወታደሮች አሳልፎ ላለመስጠት በሚል ወደ ፍርስራሽነት በተቀየረችው ከተማና በአካባቢው የመቆየታቸው ጉዳይ ትርጉም አልባ እንደሆነ ነው የገለጹት። የሴቨርዶኔስክ በሩሲያ ወታደሮች እጅ መውደቅ ምስራቃዊ ዩክሬንን በተለይም ሉሃንስክ ግዛትን ሙሉ በሙሉ በእጇ ለማስገባት መንገድ የሚጠርግ ነው ተብሏል። ከከተማ ባሻገር የሚገኘው ሊሻንስክ ከተማ ብቻ ይሆናል በዩክሬናውያን ወታደሮች ቁጥጥር ስር ሊቀር የሚችለው። ሆኖም የሩሲያ ወታደሮች አሁንም ወደ ሊሻንስክ ከተማ እየተጠጉ ስለመሆኑ ባለስልጣናቱ ተናግረዋል። ሩሲያ ዘመቻው ኪየቭን ለመቆጣጠር በሚያስችል መልኩ መሄድ አለመቻሉን ተከትሎ ፊቷን ወደ ምስራቃዊ ዩክሬን ካዞረች ወራት ተቆጥረዋል። ሰፊውን የዶንባስ ግዛት በመቆጣጠር የሉሃንስክና ዶኔስክ አካባቢዎችን ነጻ አውጥቶ በአፍቃሪ ሩሲያውያን እንዲያዝ ለማድረግ የሚያስችላትን ዘመቻም ነበር የጀመረችው። ዘመቻው ግን የተሳካላት እንደሚመስልም እየተነገረ ነው። ሴቬርዶኔስክ በአካባቢው ከሚገኙ ከተሞች አንዷ ነች። በኢንዱስትሪ መናኸሪያነቷም ትጠቀሳለች። ይችን ከተማ መቆጣጠር ማለት ደግሞ ለድል እንደ መቃረብ እንደሆነ ወታደራዊ ባለሙያዎች እየገለጹ ይገኛል። ከተማዋን ሙሉ በሙሉ ለመቆጣጠር የሚያስችላትን ዘመቻ አጠናክራ መቀጠሏን ተከትሎ የዩክሬን ወታደሮች እንዲያፈገፍጉ መታዘዛቸውን ባለስልጣናቱ የተናገሩ ቢሆንም ወታደሮቹ እስካሁን ስለመውጣታቸው ግን የታወቀ ነገር የለም። ወደ ሸገር ታይምስ ቤተሰቦች ዕለታዊ ዜናችን የሰማችሁትን ይመስላል። ስላደመጣችሁን አመሰግንም። በያላችሁበት ሰናይ ጊዜ።
ሸገር ታይምስ ሚዲያን ሰብስክራይብ በማድረግና ደወሉን በመጫን ይከተሉን።